አመሰግናለሁ ሀብታሙ። ቀደም ሲል አንተም በመግቢያ እንዳልከው የፖለቲካ ፓርቲዎች የጋራ የምክክር መድረክ ዛሬ ጠዋት ጀምሮ እየተካሄደ ነው የሚገኘው። እንግዲህ ከሚነሱና ለውይይት ይሆናሉ ከተባሉ አጀንዳዎች ውጪ ዛሬ የብሔራዊ ምርጫ ቦርድ የተለያዩ ቅሬታዎች ቀርቦለት ነበር ከተፎካካሪ ፓርቲዎች። በተለይ እንግዲህ በተለያዩ ክልሎች የሚገኙ የተፎካካሪ ፓርቲዎች አመራሮችና አባሎቻችን ታስረውብናል፣ ያለምንም የፍርድ ቤትና የሕግ እውቅና ውጪ ታስረውብናልና ምርጫ ቦርድ ይህን ሊመለከት ይገባል ሲሉ ከዚህ በፊት ቅሬታ አቅርበው ነበር። ይህን ተከትሎ ብሔራዊ ምርጫ ቦርድ ሶስት ኮሚቴዎችን አቋቁሞ ነበር። ከፖለቲካ ፓርቲዎችና እንዲሁም ደግሞ ከገዢው ፓርቲ እንዲሁም ከምርጫ ቦርድ አቋቁሞ በተለያዩ ክልሎች ምልከታ ሲያደርግ ነበር። ክልሎቹ ኦሮሚያ፣ አማራ፣ ቤኒሻንጉልና እንዲሁም ደግሞ የአዲስ አበባ ከተማ አስተዳደርን ጨምሮ ነው። በእነዚህ ክልሎች እንግዲህ በርካታ የፖለቲካ ፓርቲዎች አመራሮችም አባላትም ታስረው እንደነበር በምልከታ ይደርሽበታለሁ ነበር ያለው ምርጫ ቦርድ። እንግዲህ ጉዳዩ ከተጀመረ ጀምሮ በተለይ ቅሬታ ከቀረበበት ጀምሮ በእነዚህ ክልሎች ከሚመለከታቸው አካላት ጋር በመሆን በተለይ በሶስትዮሽ ግንኙነት ተደርጎ ውይይት ሲደረግ ነበር። ፖለቲካ ፓርቲዎች የታሰሩባቸውም ያልታሰሩባቸውን እንዴት ነው የታሰሩት የሚለውን ከሕግ አግባብ ውጭ የሆኑትንም እንደዚሁ ምልከታ ሲያደርግ ቆይቷል። በቤኒሻንጉል ክልልም እንዲሁም በተለያዩ አካባቢዎች የሚገኙ በአማራ ክልልም እንዲሁ አዲስ አበባ ከተማ አስተዳደርን ጨምሮ በርካታ እስረኞች ነበሩ። እነዚህ እስረኞች በጊዜ ሂደት እየተፈቱ ቆይተዋል። እንግዲህ ይህ ምልከታ ከተጀመረበት ጊዜ ጀምሮ የተለያዩ እስረኞች መፈታታቸውን ነው ያነሱት። እንግዲህ ይህን የተናገሩት የብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳና ምክትላቸው አቶ ውብሸት አየለ ናቸው። እነሱም ባቀረቡት ሪፖርት አሁንም ቢሆን በተለያዩ ክልሎች በተለይ በቤኒሻንጉል ክልል፣ በኦሮሚያ ክልልና በአዲስ አበባ ከተማ አስተዳደር የተለያዩ ግለሰቦች በተለይ ፖለቲካ አመራሮችና አባሎቻቸው እንደታሰሩ ነው። ይህ ደግሞ ከሕግ እውቅና ውጭ ስለሆነ ገዢው ፓርቲም ሆነ የህግ የሚመለከታቸው የህግ አመራሮችም እንዲሁም የህግ ባለሙያዎች ምልከታ አድርገው የፖለቲካ እስረኞችን መፈታት እንዳለባቸው ነው የጠቆሙት። በውይይቱ ላይ የተገኙት ከብልጽግና ፓርቲ ተወካይ የሆኑት አቶ ዛዲግ አብርሃም እንደዚሁ አስተያየቶቻቸውን ሰጥተው ነበር። መንግስት በተለይ ይህን ሶስትዮሹ እንዲቋቋም ትልቅ ስራን ሲሰራ ቆይቷል። እስካሁንም ድረስ በተለይ ብልጽግና ፓርቲ በሄደባቸው አካሄዶች ከህግ እውቅና ውጭ የማንንም ቢሆን የፖለቲካ ፓርቲም ሆነ አጠቃላይ በፖለቲካ ስም የማሰርም የማሸማቀቅም የማሰርም እንዲሁም ደግሞ ከዚህ በፊት ሲደረግ እንደነበረው የማድረግ ፍላጎት የለውም። ለዚህ ደግሞ እስካሁን ድረስ ያደረጋቸው ማሳያ ናቸው ሲል ምላሽ ሰጥተዋል። ነገር ግን በተለያዩ ክልሎች በተለይም በወረዳና ዞን እስከታች ባለው ተዋረድ ውስጥ እንዲሁ በግለሰቦች ፍላጎትና አጠቃላይ የፖለቲካ ስሜት በብልጽግና ፓርቲ ስም የሚያስሩ አሉ። ይህንን ደግሞ በህግ አግባብ ወደፊት እየተከታተልን ምልከታ እያደረግን እኛ ራሳችን መፍትሄ እንሰጣለን ሲሉ ነው የተናገሩት። ነገር ግን አሁንም ቢሆን የታሰሩ ግለሰቦች መኖራቸውን ከብሔራዊ ምርጫ ቦርድ ተነስቷል። በተለይ በቁም እስረኛ የሚገኙ የፖለቲካ ፓርቲ አመራሮች አሉ። ይህም ከህግና ከህግ አግባብ ውጭ በመሆኑ ሊመለከተው ይገባል ሲሉ ከብሔራዊ ምርጫ ቦርድ ሰብሳቢ ጠንከር ያለ ጥያቄ ተነስቷል። እንግዲህ በሚካሄደው ሂደት ጠንካራ የሆነ የፖለቲካ ምህዳር ለመፍጠር መንግስትም ሆነ የሚመለከተው አካል በእስካሁኑም ምርጫ ተካሂዷልና አሁንም ሀገሪቱ ወደ ተሻለ ደረጃ እንድትደርስ ሁላችንም የበኩላችን መነሳት አለብን ብለዋል። እንግዲህ ዛሬ በተጀመረው የፖለቲካ ፓርቲዎች ውይይት ይቀጥላል። በዋናነት በህገ መንግስት ጉዳዮች እንዲሁም ደግሞ በአጠቃላይ የፖለቲካ ምህዳሩን መድበለ ፓርቲም ለማስፋት እንዲሁም በኢትዮጵያ ከሀገር ውስጥና በውጭ ሀገራት ያላትን ግንኙነት ለማስፋት የተለያዩ ጉዳዮች ተነስቶ ውይይት ይደረጋል ተብሎ ይታሰባል። ሀብታሙ።